ቤተሰብ፣ በጭንቀትና በጉጉት ስንጠብቀው የነበረው የሀይሚና የቡራ ቪዲዮ ተለቋል። እኔ ግን ድብልልቅ ያለ ስሜት ነው የተሰማኝ። ሀይሚን ለመምከርና ለመቆጣት እንኳን አቅም አጣሁ። የእነሱ አድናቂና ወዳጆች ከትናንት ጀምረን በጭንቀት እየተጠባበቅን ነበር። ዛሬም የተለቀቀው ቪዲዮ በጣም ውስጥን ይረብሻልና ሀይሚዬ ምን ነክቷት እንደው ባላቅም ዛሬም ልቡ ተሰብሯል። ቡራ በጣም አዝኖ ወደ ቤቱ ሀይሚን ትቶ ሄዷል። ሀይሚዬም እንደዚሁ ከፍቷታል እና እንግዲህ ሀይሚ ትናንት ብላ የመጣችበትን በብዙ መንገድ እኛ ተርጉመነው ነበር። እንግዲህ ሀይሚዬ የክላሴ ልጅ ወድጃለሁ፣ ስለዚህ ቤተሰቦች እናንተ ማወቅ አለባችሁ፣ ቡራ ማወቅ አለብህ ብላ ስትናገር፣ እንደዚሁም ደግሞ ቡራ በስስት እያየ እኔን ያፈቀርሽው እንኳን ሲላት no አንተን አይደለም ክላሴ የማውቀው ልጅ አለ እሱን ነው ስትለው maybe ይሄን ነገር የተጠቀመችው ለ system ወይንም ደግሞ ቡራን ለማውጣጣት ነው እያልን ነበር። እኛም አንዳንዶቻችን ደግሞ prank መሆን አለበት፣ ነገ prank ነው ብላ ትመጣለች እያልን ስንጠባበቅ ሀይሚዬ አምራ ጭራሹንም ዛሬም ደግሞ እንደዚሁ ተመሳሳይ ሀሳቧን አልቀየረችም ማለት ነው። እኔ ግን አንድ ድብልልቅ ያለ ስሜት የተሰማኝ መጀመሪያ ላይ አይታችሁ ከሆነ ቡራ በቃ ተይኝ ብቻዬን መሆን ፈልጋለሁኝ፣ አንቺም ቃልሽን አጥፈሻል፣ ስለዚህ እኔ ከአንቺ እንድርቅ ነው የምትፈልጊው ምናምን ሲላትኝ ውስጥ ያለ የታፈነ ነገር አለ፣ በቃ አውጥተህ ተናገር እያለች እየገፋፋችሁ ነበር። ይህንን ያለችበት ምክንያት ምናልባት ሀይሚዬ ወይንም ደግሞ በሰው አስመስላ ለቡራ ፍቅሯን እየገለጸች ነው የሚል ሀሳብ መጣልኝ። ግን እንደዚህ ከሆነ ደግሞ ቡራ እኔን ነው ያፈቀርሽ ብሎ ሲጠይቃት ለምንድን ነው ዝም ያለችው? ለምንድን ነው አንተን አይደለም ያለችው? እና በዚህም ንግግሯ ደግሞ ቡራ በጣም ነው ልቡ የተሰበረው። እንደ አይኑ ብሌን የሚሳሳላት፣ ከእናቱ ጋር የሚያወዳድራት፣ የእሷን ሳቅ የእሷን ፈገግታ በስስት የሚመለከት ሰው ዛሬ መታ በቃ ከሌላ ሰው ፍቅር ይዞኛል፣ እባክህ ሄደህ ለዛ ሰውዬ ፍቅሬን ግለጽለት፣ እኔ ከአንተ ጋር ሁል ጊዜ ቪዲዮ የምሰራውንም እቀንሳለሁኝ ስትለው በጣም ነው የተሰማው። ግን ደግሞ ጎን ለጎን ሀይሚን ማስከፋት ማስቀየም ስላልፈለገ በቃ ዛሬ ተኝ፣ እኔ ብቻዬን መሆን ፈልጋለሁ፣ ወደ ቤት የመሄድ ፈልጋለሁ ብሎ ትቷት እቤቱ ሄዷል ማለት ነው። ለምንድን ነው ትታ የምትሄደው? አብረን እንሄድ፣ አብረን እንሆን፣ አንተ ማስከፋት አልፈልግም። እንዴት ነው ሀይሚዬ ዛሬ የሆነችው ምንድን ነው? የማይመቱት ልጅ ሲቆጡት ያለቅሳልና እንዲያውም እሷ ከፍቷት ሁላ እያለቀሰች ነበርና አንተ ሲከፋ አልወድም ሁላ እያለችው ነበርና እንዲከፋው ካልፈለግሽ ሀይሚዬ እንደዛ የሚወድሽ የሚንከባከብልሽ አንቺን ትልቅ ደረጃ ስትደርሽ ማየት የሚፈልግ ቡራ ብቻ ነው። አንቺም ደግሞ በራስሽ አንደበት ተናግረሻልና እንደ ቡራ አይነት ያለ ሰው ይስጣችሁ። እኔ ምንም ባስቀይመው ምንም ባረገው፣ ነገር ግን ሁሉን ነገር ችሎ እሱ እየሳቀ ቢከፋው እንኳን የኔን ሳቅ የሚመለከት ሰው ነው ብለሻል። እንደዛ የሚሆንልሽን ሰው ደግሞ እዚህ ጋር መጥተሽ ሌላ ሰው አፈቅራለሁ አንተን አይደለም ብለሽ መናገር በጣም ነው የሚያስከፋው። ለሰው ሞራል፣ ለሰው ስሜት ተጠንቀቂ ሀይምዬ። ምንም እሱ ቢያቀብጥሽ እንደ ትንሽ ልጅም እንደ እህትም እንደ እናትም እንዴት በቃ ሁሉ ነገር ሆኖ ቢያቀብጥሽም ግን ደግሞ አንዳንዴ የሰው ስሜትም የሚባል ነገር አለ። በእርግጥ እዚህ ጋር መናገር የምፈልገው ሀይምዬ ቡራን ትታ መቼም አትሄድም። ከተናገረችው ነገር አይታችሁ ከሆነ ቡራ ልጁን ያስረዳልኝ አልሁ እንጂ ትምህርቴን አቋርጬ ከቡራ ጋር ቪዲዮን መቀጠል እፈልጋለሁ ሁላ ብላለች። ይሄ ነገር ምንድን ነው የሆነባት ሀይሚ? የሆነ ሁለት አይነት ልብ ነው የሆነባት። አንደኛ በዛ ሰውዬ ለዛ እንግዲህ class ያለው ሰው እያፈቅራለሁ ስል ምናልባት ተገፋፍቶ እሱ ፍቅሩን ይገልጽልኛል ብላ ያደረገችው system ም ሊሆን ይችላል። ሁለተኛ ነገር ደግሞ ቡራ ብገፋፋውም ውስጥ ያለ ነገር አለ ተናገር፣ አውጥተህ ንገረኝ እያለችው ብትገፋፋውም ቡራ ግን በጣም ልቡ የተሰበረው እኛ የተነጋገርነው ነገር አለ፣ ቃል የተገባባነው ነገር አለ፣ ለምን ከዳሽኝ? በቃ እንደዛ አይነት ነውና እሷም ደግሞ ይቅርታ ብላለች፣ ቃሌን ስላጠፍኩኝ በጣም ይቅርታ ብላለች እና ሀይሚዬ አሁንም ማለት የምፈልገው ሌላ ሰው በህይወትሽ ካመጣሽ እርግጠኛ ሆኜ የምነግርሽ ቡራ እንደ ድሮው ከአንቺ ጋር አይቀጥልም። አሁንም ከዚሁ ነግሮሻል። አንቺ ከሌላ ሰው ጋር የምትሆኝ ከሆነ ራቅ እያልሽ ነው፣ እርቅልሻለሁ። እኔ በሳምንት 2 ቀን ነው የምንገናኘው ብልሽ ምን አይነት ስሜት ይሰማሻል? አይከፋሽም ወይ? ስለዚህ እኔም ከፍቶኛል ነው ያለውና ቀጣይ አብሮሽ አይቀጥልም። እንደ ባለፈው ሊያቀብጥሽ እንደ ባለፈው ሊያስብልሽ አይችልም በጭራሽ ማለት ነው። ለምን እሱ አሁን በዚህ ሰዓት የራሴ ናት ብሎ አንደኛ፣ ሁለተኛ ነገር ደግሞ የአንቺ ያለብሽ ችግር በጣም ብዙ ስለሆነ ከዛ አንጻርም አንቺ ሰላም እንዲሰማሽ ስለፈለገ ነው ብዙ ነገሮችን የሚያደርገው። እንደዚህ የሚለፋልሽን ሰው ደግሞ አንዳንድ ጊዜ ካጠገባችን ያለ እንደ መዳብ የእጃችን ላይ ወርቅ እንደ መዳብ የሚባል ነገር አለና ሀይሚዬ መቼ ቢሆን መቼ ከቡራ ውጭ ወደ ውጭ እኔ ራሱ ከሌላ ሰው ብትመጪ ላይ ራሱ አልችልም። አንቺም ደግሞ አታረጊውም። ግን ለምንድን ነው ልባችን ዛሬ የተሰበረው? ወይንም ደግሞ የቡራ ልብ እንዲሰበር ያደረግሽበት ምክንያት ባውቀው ደስ ይለኝ ነበር። አንቺ ራሱ እኮ ደስተኛ አይደለሽም። የምር ቡራ ነግረሽው ያን ሁሉ ብለሽው በቃ እሺ አንቺ ደስተኛ ካረገሽ ምንም ችግር የለውም ልጁንም አናግርሻለሁ ሲላት በጣም አለቀሰች እሷ ማለት ነው። ይሄ ማለት የተናገርሽበትን ራሱ አላመንሽበትም። ስለዚህ አንቺ ፍቅር የያዘሽ ከቡራ ነው እንጂ ከዛ ልጅ አይደለም። ወይንም ቡራ ምን ይላል የሚለውን ነገር ለመስማት እያደረግሽ ከሆነ ሌላ በጣም ብዙ system ኦች አሉ፣ ይሄንን የምታውቂበት መንገድ ማለት ነው። የቡራም ልብ ሳይሰበር ሳይከፋውም ከእናቱ ጋር እኮ ነው የሚያወዳድርሽ። የመጀመሪያ እናቱ ከዛ ደግሞ አንቺን ብሎ አፉ ሞልቶ የሚናገር ሰው ነውና እንደዚህ የሚሆንልሽን ሰው ደግሞ ሳታስቀይሚው በቀላሉ ማወቅ የምፈልጊውን ነገር ማወቅ ትችያለሽ። Even እንኳን በጣም ብዙ audience ኦች አሉ የተከፉ፣ ትናንት ታመው ያደሩ፣ comment ላይ ማየት ማንበብ ትችያለሽ። ውስጥ ላይ የተላከልን አለ። እኔ ዛሬ ሀይሚዬ እንዴት ነው የምትመጣው? እኔ አሞኛል፣ ራሴን አሞኝ ነው ያደርሁትኝ፣ ምግብ ሳልበላ ነው ያደርሁትኝ የሚሉ በጣም ብዙ audience ኦች አሉ። ይህን ሁሉ የሚሉት እናንተ ስለሚወዷችሁ ስለሚያከብሯችሁ ነው። እኔም ደግሞ ጠዋት ላይ እንደነገርኳችሁ ስልክ ብደውልም ማታ ቪዲዮውን ታያለች ስባል እኔ በቃ መጨረሻው prank ይሆናል ብዬ ነበር ስጠባበቅ የነበረው። ግን ሀይሚዬ አላቅም የእኔ ሳቂታ አንቺ የዋህ እንደሆንሽ አውቃለሁ፣ ግን ለምን ይሄን ነገር እንዳደረግሽ ግራ ገብቶኛል። አንቺን መውቀስ ወይንም መቆጣት አልፈልግም፣ ግን ምክር አስቀምጥልሻለሁ። ለምን በራስሽ ላይ አሁንም ሌላ ሰዎች ስለ አንቺ ብዙ ነገር እያሉ አንቺን ወደ ታች እንድትወርጂ ወይንም ደግሞ ከ social media እንድትጠፊ የሚያደርጉ ሰዎች ስላሉ አሁን በዚህ ሰዓት አንቺን በተቃራኒ ሆኜ መናገር አልፈልግም። ግን ደግሞ የቡራ ልብ አትስበሪብን። ከዚህ በፊት ቡራ ጥፋት ሲያጠፋ እንዴት አጥበን እንዳሰጣ ነው ታውቂያለሽ። ይሄ ማለት ደግሞ አንቺን እንዳያስከፋሽ ስለምንፈልግ ነው። እንደገና ደግሞ አንቺን ቡራን እንድታስከፊው አንፈልግም። አንቺም ከሌላ ሰው ጋር ሆነ ስትመጪ ማየት አንፈልግም በጭራሽ። አይደለም ማየት ሀሳባችንም አይደለም እንጂ። ሲቀጥል ደግሞ ራስ በራሳችሁ ተነጋግራችሁ ያመቻቻችሁት ቃል የገባችሁት ነገር እያለ ሌላ ነገር ውስጥ መግባት፣ በጣም ብዙ ሰዎች በእናንተ እኮ ተስፋ አላቸው። የምር ከብዙ YouTuber ኦች መርጠው እናንተን የሚያዩት የሚወዱትኝ በምክንያት ነው፣ ዝም ብለው አይደለም። እናንተ ለ audience ክብር አላችሁ። ሲቀጥል ደግሞ ራስ በራሳችሁ የምትተሳሰቡት ነገር አለ። ሌላ በጣም ብዙ መናገር እንፈልጋቸው ግን መናገር የሌሉብኝ ነገሮች አሉና ያንን ስላየባችሁ ነው ወዶ አክብሮ እዚህ መጥቶ እናንተን የሚከታተለው። እና እንግዲህ እኔ ይሄንን ያልሁበት ምክንያት ሀይሚ በጎን ብሩኬ እንደ ለማውጣጣት የምትሞክረው ነገር አለ። ብሩኬ ደግሞ አውጥቶ ያልተናገረው ነገር አለ። ያን ነገር በሌላ ቀይረሽ ማድረግ እየቻልሽ ሌላ ሰው አፍቅር ያለው ብለሽ መምጣትሽ እንኳን አይደለም ብሩኬን በጣም ብዙ ኦዲየንስን አስከፍቷል፣ እኔን ጨምሮ ማለት ነው። እና ሀይሚዬ ይህን ቪዲዮ እርግጠኛ ነኝ ታየዋለሽ፣ ስምሽን tag ስለማረገው አሁን ከዚህ በኋላ ያለውን ለማስተካከል ሞክሪ። ይሄ class ቤት class ላይ ያየሽው የተዋወቅሽው ሰው ዛሬ ትናንት የመጣ ነው። ትምህርት ከጀመርሽ ራሱን ስንት ጊዜ ሆነሽ? በጣም አጭር ቀን። ቡራ ግን ከመጀመሪያ ከስንትና ስንት ወር አብረሽ የቆየሽው ያንቺን ትልቅ ደረጃ ማየት የሚፈልግ፣ ብዙ ነገሮችን ከጎንሽ ሆኖ የእሱን ደስታ ሳይሆን ያንቺን ደስታ አስቀድሞ የሚጓዝ ሰው ስለሆነ እንድታስከፊው አልፈልግም በጭራሽ ማለት ነው። እኔ ዛሬ ቪዲዮዋን ሳይ ውስጤ ነው በጣም ርብሽ ያለው። ምን ማለት እንዳለብኝ ራሱ ግራ ገባኝ። የሆነ ድብልልቅ ያለ ስሜት ታውቃላችሁ። እና ሀይሚዬ please please፣ አሁንም እኔ ጠጠር ያሉ ቃላቶች መናገር ያልፈለግኩትኝ አሁን ያለሽበትን ሁኔታ ብዙ ችግር ውስጥ ስለሆንሽ ከዛም አንጻር ነውና፣ ግን አንቺም ደግሞ ነገሮችን ለማስተካከል ሞክሪ። ቡራም አይዞህ እያልኩኝ bye bye።